ተረት ተረት። በድሮ ጊዜ በአንድ ጫካ ውስጥ የምትኖር አንዲት ጦጣ ነበረች። ጦጢት በጣም ብልህ ነች። ነገር ግን በሚገርም ሁኔታ አንድም ጓደኛ አልነበራትም። ለምን ጓደኛ የላትም ካላችሁ የአካባቢዋ እንስሳት ስለሚሸሿት ነው። ምንም ክፋት የሌለባት ይህች መልካም ጦጣን እንዴት ሊሸሿት ቻሉ ለሚለው ጥያቄ ተጠያቂ የሚሆነው ደግሞ የቅርብ ወዳጇ የነበረው ቀበሮ ነው። ይህ ቀበሮ በጦጢት መልካምነትና ብልህነት በጣም ይቀና ነበር።
ሁሉም እንስሳት ስለ ጦጢት አስተዋይነት፣ ብልህነትና መልካምነት ካወቁ በሁሉም ዘንድ እሷ አንደኛ ትሆናለች። እሷ ደግሞ አንደኛ ከሆነች እኔን እንደ አሁኑ አይወዱኝም፣ አያቀርቡኝም፣ ደግሞም ቦታ አይሰጡኝም
ብሎ መጥፎ ሀሳብን አሰበ። የራሱ ሀሳብ በጣም አስፈራው። ወዲያውኑ ስለ ጓደኛው ጦጢት ለአካባቢው እንስሳት መልካም ያልሆኑ ውሸቶችን መናገር ጀመረ። ቀበሮ በእንስሳቱ ዘንድ ተቀባይነት ያለው ቢሆንም ጓደኛው ጦጢት ግን ተቀባይነት እንድታገኝ ፈጽሞ አልፈቀደም። ከዚያም በየቀኑ ለእንስሳቱ ስለ ጦጢት አዳዲስ ግን ውሸት የሆኑ የፈጠራ ወሬዎችን ይነግራቸው ነበር። በአካባቢውም ያሉ እንስሳት የቀበሮን የውሸት ወሬ እየሰሙ ከጦጢት መራቅ ጀመሩ። ከቀን ወደ ቀን ጦጢት ብቸኛ እየሆነች መጣች። ቀበሮም ቢሆን ከጦጢት ጋር መታየት ፈጽሞ አይፈልግም። በመንገድ ላይ ከተገናኙ ራሱ እንዳላየ ሆኖ ሰላም ሳይላት ያልፍ ነበር። ይህች ጦጣ በእንስሳቱ ያልተለመደ ባህሪ አግራሞት ቢጫርባትም ግን መጽሐፍትን የቅርብ ጓደኞቿ አድርጋ ስለነበር ብዙም አልከፋትም። መጽሐፍቶቿን በጣም ትወዳለች፣ ሁሌም ታነባቸዋለች። እነርሱም ሁሌ አዳዲስ እውቀትን ይመግቧታል። በጣም የሚገርመውና የሚያሳዝነው ነገር ግን ከአካባቢው እንስሳቶች መካከል አንዳቸው እንኳን የቀበሮን ወሬ እውነትነት ለማጣራት አልሞከሩም ነበር። ከዕለታት በአንድ ቀን አንድ የአንበሳ ንጉሥ ከሌላ ጫካ የነጦጢትን መንደር ለመጎብኘት መጣ። ጦጢት ዛፍ ላይ ያለው ቤቷ ውስጥ ሆና መጽሐፍት እያነበበች ነበር። እንግዳ ንጉስም ሰፈራቸውን ለመጎብኘት እንደመጣ የሰሙ የመንደሩ ነዋሪዎች ተሰብስበው ንጉሱን በጭብጨባና በፉጨት ተቀበሉት። የእንስሳቱን ያልተለመደ ድምፅ የሰማችው ጦጢትም በመስኮቷ በኩል ብቅ ብላ እየሆነ ያለውን ነገር መመልከት ጀመረች። እንግዳው ንጉስም በአካባቢው እንስሳት አቀባበል በጣም ደስ ተሰኘ። ከዚያም አንድ በሚያምር የስጦታ ወረቀት የተጠቀለለ ትልቅና ውድ ስጦታን አስመጣ።
ይህ መንደር በጣም ደስ የሚል አቀባበል ስላደረገልኝ ይህን ልዩ ስጦታ ልሰጥ እወዳለሁ። ግን ይህን ስጦታ የምሰጠው ለአንድ እንስሳ ብቻ ነው። ይህ እንስሳም እኔ የምጠይቀውን ጥያቄ መመለስ የሚችል እንስሳ መሆን አለበት
አላቸው። ከእንስሳት ታሪክ መካከል አንድ ቆየት ያለ ታሪክን ጠየቃቸው። ነገር ግን ከተሰባሰቡት መካከል ጥያቄውን የሚመልስ አልተገኘም። ሁሉም ፍጥጥ አለ። ጦጢትም መልሱን ጮክ ብላ በመስኮቷ በኩል መለሰች። ሁሉም እንስሳት ቀና ብለው አዩአት። እንግዳውም ንጉስ ከዛፉ ላይ ወርዳ ወደ እርሱ እንድትቀርብ ጠየቃት። ጦጢትም ከዛፉ ላይ ወረደችና እንግዳውን ንጉስ እጅ ነሳች። ሁሉም እንስሳት
እንዴት መልሱን ልትሞክር ቻለች? ሰነፍ አይደለችም እንዴ? ቀበሮ ነግሮን የለም እንዴ?
ይል ጀመር። ከዚያም
አንቺ ትንሽ ጦጣ በትክክል መልሰሻል፣ ግን መልሱን እንዴት ልታገኝ ቻልሽ?
አላት አዲሱ ንጉስ። ጦጢትም ይህን እውቀት ያገኘችው ብዙ ጊዜዋን አብራቸው ከምታሳልፋቸው የቅርብ ጓደኞቿ ከሆኑት መጽሐፍት እንደሆነ ተናገረች። በዚህ ጊዜ ያልወደድ ባይ ቀበሮ በንጉሱ ዘንድ ተቀባይነት ለማግኘት ብሎ
አዎ፣ እርሷ በጣም ጎበዝ ናት። እኔም የእሷ የቅርብ ጓደኛ ነኝ። አብረን እናጠናለን። ሁሉም እንስሳትን በጣም ነው የሚወዷት
አለ። ሁሉም እንስሳት ግራ ተጋብተው የአሽቃባጭና ወላዋይ ቀበሮን መመልከት ጀመሩ።
ከመካከላቸውም ኤሊ ተነሳና ስለዚች ጦጣ መጥፎ ባህሪ በተደጋጋሚ እየነገርከን ነበር። ከእርሷ ጋርም ፈጽሞ መሆን እንደማትፈልግ ነግረኸናል። አሁን ታዲያ ምን እያልክ ነው? አለው። እንስሳቱን በሙሉ አጉረመረሙ። ከዚያም ጦጢትም ብዙ ጥያቄዎች ጠየቋት። ጦጢት ጦጢት፣ አንቺ የጥንቸልን አሻንጉሊት ወስደሻል እንዴ? አልወሰድኩም። እሺ፣ በቀደም ተደብቀሽ ከርከሮን በድንጋይ መተሽዋል እንዴ? አልመታሁትም። ሌሎችም ብዙ ጥያቄዎችን ጠየቋት። ጦጢት ግን ከሁሉም መጥፎ ነገር ንጹሕ ሆና ተገኘች። የውሸት ወሬ ሲያወራ የነበረውን ቀበሮ አጥብቀው አወገዙት። የቀበሮውንም ወሬ ሳያጣሩ ስላመኑትና ጦጢትን ስላገለሏት በራሳቸው በጣም አዘኑ። ጦጢትንም ይቅርታ ጠየቁ። ቀበሮውም በሰራው ስራ በጣም አፈረ። እንግዳውም ንጉሥ ያዘጋጀውን ውድ ስጦታ ለጦጢት ሸለመ። በተጨማሪም ከእርሱ ጋር እርሱ ወደሚኖርበት ጫካ ሄዳ እንድትጎበኝ ግብዣ አቀረበላት። የተለያዩ ወሬዎችን ሁሌ ልንሰማ እንችላለን። ነገር ግን እውነተኛ መሆኑን ሳናጣራ ምንም አይነት ውሳኔ መወሰን የለብንም። ከወሰንን በስህተት ሰውን ልንጎዳ ወይም ቅር ልናሰኝ እንችላለን። ልወደድ ባይነት ደግሞ መጨረሻው መሸማቀቅና መዋረድ እንደሆነ ፈጽሞ መዘንጋት የለብንም። ተረቴን መልሱ፣ አፌን በዳቦ አብሱ።